ለዘረኝነት ስድብ ያልተሸነፈው ኢትዮ አውስትራሊያዊው ኮሜዲያን ኢትዮጵያዊ ነኝ ግን አሁንም አልተራብኩም በሚል ርዕስ በሚያቀርበው የመድረክ ስራው ይታወቃል። ኮሜዲ ስራዎቹን በሱዳን ያሳለፈው የስደት ህይወት፣ በአውስትራሊያም የገጠመውን አዳዲስ ባህልና ቋንቋ ፈተናን የሚያሳዩና ለስደተኞች ብሩህ እይታን እንዲኖር በቀልድ እያዋዙ የሚጠይቁ ናቸው። ውድ የኢትዮ ኢንፎ ቤተሰቦች፣ ከአንድ ታዳሚ ለተሰነዘረበት የዘረኝነት ስድብ የሰጠው ምላሽ የአውስትራሊያ መገናኛ ብዙሃንን ትኩረት መሳብ ስለቻለ ብሎም ለእውቅናው በር የከፈተለትን አንድ ኢትዮ አውስትራሊያዊ ዓለም አቀፍ ኮሜዲያን እንመለከታለን። አብራችሁን ቆዩም። ይህንን ከ787 ሺህ በላይ subscriber ያለውን ዩቲዩብ ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። ስድስት ልጆችን ብቻዋን የምታሳድግ እናት ያለችው፣ በሆነ ሰሞን ጎዳና ለመኖር ተገዶ የነበረ፣ ከፊቱ ላይ ፈገግታ የማይጠፋ፣ በኮሜዲ ስራ የተለያዩ ሽልማቶችን ማግኘት የቻለ ሲሉ የአውስትራሊያ መገናኛ ብዙሃን የሚዘግቡለት በአውስትራሊያና እንግሊዝኛ ተናጋሪ በሆኑ ሀገራት ተወዳጅ ኮሜዲያን ነው። በትምህርት ቤት ኳስ ሲጫወቱ የቡድን አጋሮቹ ስሙን ለመጥራት ሲቸገሩ ስሙን ወደሚወደው የ R&B አቀንቃኝ ጆን ዋይት መለወጡንም በአንድ ወቅት ለኤንቢሲ ተናግሯል። ከኢትዮጵያውያን ቤተሰቦች በሱዳን በስደት ላይ ነው የተወለደው። ሙሉ ስሙ ጥላሁን ኃይሉ ሲሆን የመድረክ ስሙ ደግሞ ጆን ዋይት ነው። በአውስትራሊያ እውቅናን ያተረፈ ኮሜዲያን ነው።
What was your name, my Ethiopian friend?
Telahun.
Is it Telahun, is it?
Yes.
It's not Telahun. That's our real Ethiopian name. It's not Joe White, though. They're shocked. They're like, "Huh? Well, you think my African parents had me and went, he looks like a Joe White." That's on you if you believe me. Someone goes, "You're in Australia, you should change your middle name to Super. Joe Super White."
ጥላሁን ከእናቱና ከአምስት እህቶቹ ጋር ለተሻለ ሕይወት ወደ አውስትራሊያ ፐርዝ ከተማ ሲያቀናም ገና በአስራዎቹ ዕድሜ ላይ የሚገኝ ታዳጊ ነበር። ጆን ዋይት ከልጅነቱ ጀምሮ በቤተሰቦቹ ጨዋታ አዋቂ እንደሆነ እንዲሁም ቀልዶቹ ጥርስ እንደማያስከድኑ እየተነገረውም ነው ያደገው። ከኢትዮጵያ ወደ ሱዳን ጦርነትን ሸሽተው የተሰደዱ ቤተሰቦቹ የእኔ ቀልድ የስደት ፈተናዎቹን ማስረሻ አድርገው እንደነበር ይነግሩኝ ነበር የሚለው ጥላሁን ይህን የቤተሰቦቹ ማበረታቻም ወደ ኮሜዲ ስራ እንድሳብ አድርጎኛል ሲል ይናገራል። የእንግሊዝኛ ቋንቋ ክህሎቱን በአጭር ጊዜ ያሳደገው ጥላሁን ኃይሉ ወይም ጆን ዋይት በባንክ ዘርፍ ትምህርቱን አጠናቆ ስራ ቢጀምርም ነፍስያው የወደደችው የኮሜዲን ስራ ነውና የዲግሪ ወረቀቱን በማስቀመጥ በአውስትራሊያ አለ የተባለ ኮሜዲያን ለመሆን በቅቷል። በመጀመሪያ ላይ የኮሜዲ ስራዎቹን በአውስትራሊያ ፐርዝና ሌሎች ከተሞች እየተዘዋወረ በማቅረብ ወደ ህዝብ ጆሮ መግባትም ችሏል። ኢትዮጵያዊ ነኝ ግን አሁንም አልራበኝም በሚል ርዕስ በተለያዩ ከተሞች ያቀረባቸው የመድረክ ኮሜዲ ስራዎቹ ከፍተኛ ተቀባይነት እንዲያገኝም አድርገውታል። እናቱ እርሱን ጨምሮ ስድስት ልጆችን ለማሳደግ የከፈለችው መስዋዕትነትም በቀልዶቹ ያነሳል። እንደ አውሮፓውያን አቆጣጠር በ2019 አፍሪካውያን ኮሜዲያኖችን አሰባስቦ በሜልቦርንና በፐርዝ ተወዳጅነትን ያተረፈ የኮሜዲ ምሽት ያዘጋጀው ጆን ዋይት አፍሪካውያን እምቅ ችሎታቸውን እንዲያወጡ መድረክ በመፍጠር አፍሪካውያን ኮሜዲያኖች እድል እንዲያገኙም እያደረገ ይገኛል። በትላልቅ ዓለም አቀፍ መድረኮች ለአፍሪካውያን ኮሜዲያኖች በር የሚዘጉ በርካቶች በመሆናቸው ለራሱም ሆነ ለሌሎች የሙያ አጋሮቹ እድል በመፍጠሩም ደስተኛ እንደሆነም ይናገራል። በስራዎቹ ተወዳጅነት ምክንያት በአውስትራሊያ መገናኛ ብዙሃን በተደጋጋሚ የቀረበው ጥላሁን ኃይሉ ወይም ጆን ዋይት በሜልቦርን የአፍሪካውያን ኮሜዲያኖች ቡድን እንዲመሰረትም ትልቅ ድርሻ አበርክቷል። ጆን ዋይት በሆነ ጊዜ በፐርዝ ከተማ ኢትዮጵያዊ ነኝ ግን እስካሁን አልተራብኩም በሚል ርዕስ በሺዎች የሚቆጠሩ ታዳሚዎችን እየተከታተሉ የነበረውን የኮሜዲ ስራውን እያቀረበ በነበረበት ጊዜ አንድ ታዳሚ ጆን ዋይትን ሲረብሽና ሲያንቋሽሽ ይታያል። ከቆዳ ቀለም ጋር የተያዘ ስድብንም ደጋግሞ ሲሰድበው መረበሹን ዋጥ አድርጎ ስራውን መቀጠሉ ጆን ዋይት በማህበራዊ ድረገጹ በጊዜው አጋርቷል። ከዚህ ቀደም የተለያዩ ዘር ተኮር ስድብ የደረሰበት ጆን ዋይት በግልፍተኝነት መልስ ብሰጥ አክብረውኝ የመጡ ታዳሚዎችን አስከፋለሁ ብዬ ስሜቴን ዋጥ አድርጌ ኮሜዲ ስራዬን ጨርሼ ወጥቻለሁ ሲል በጊዜው ተናግሯል።
What's your name?
Haile.
Haile?
Yeah.
Ethiopian?
Ethiopian.
Fuck yeah. Look at that, he's looking around like, yeah. We're very proud Ethiopians, aren't we?
We are.
Yes. You know, we've never been colonized. We're the only African country that's never been colonized. You guys know that? Yeah. Four people clapping. Stop it. That ain't something we're proud of, Haile. And we discovered coffee. Yeah. Yes. So if it wasn't for us, you'd be asleep right now. So.
የኮሜዲ ስራው እንደተጠናቀቀም ተሳዳቢው ታዳሚ ወደ ጆን ዋይት በመምጣት አድናቆቱን ገልጾለት ይቅርታም እንደጠየቀው መገናኛ ብዙሃን በጊዜው ዘግበውታል። ታዳሚው በጊዜው ዘር ተኮር ስድብ ምን ያህል ሊረብሽ እንደሚችል በሚገባ አልተረዳም ነበር፣ ነግሬውም አምኖበታል፣ ይቅርታም ጠይቆኝ ተጨባብጠን ተሰነባብተናል ሲል ነው ጆን ዋይት አክሎ የተናገረው። በፐርዝ ከተማ እንደ ጥላሁን ያሉ በርካታ ኮሜዲያኖች የተሰባሰቡበት የፍሪንጅ ወርልድ ፌስቲቫል በርካታ ኮሜዲያንን ወደ ህዝብ በማድረስ ቀዳሚ መድረክ ሲሆን፣ ከኢትዮጵያውያን ቤተሰቦቹ በሱዳን ተወልዶና አድጎ በአውስትራሊያ የኮሜዲ ስራ መንገስ የጀመረው ጥላሁን ኃይሉ ወይም ጆን ዋይት በዚህ መድረክ ላይ ተወዳጅ ስራውን እያቀረበ ይገኛል። አድማጭ ተመልካቾቻችን፣ ኢትዮጵያዊው ዓለም አቀፍ ኮሜዲያን ጥላሁን ኃይሉ በተለያዩ መድረኮች ላይ ኢትዮጵያ የሚለው ስም ከፍ ብሎ እንዲጠራ እያደረገ ይገኛል። ይህንን ከ787 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ የደውል ምልክቱን ይጫኑ። መልካም ጊዜ።